አቡበክር ማን ነው? ዑስማን ማን ነው? ዓሊ ማን ነው? ይተናነቀዋል። ወላሂ አላህ እኛን ኡመል ኢስላሚያ ወላሂ ለእንደዚህ አይነት ጉዳይ አይደለም ከህዝቦች መካከል የመረጠን። يقول ربي جل وعلا في سورة آل عمران: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر።
መተዋወሻ ርስታችን አላህ ስብሓነሁ ወተዓላ ፍቃድ የሆነ እንደውም የዘመኑ ፈተና የሚል ይሆናል። መን የኡመል ኢስላሚያ ፈተና የበዛበት፣ በጀማዓ የምንፈተንበት ፈተና አለ። በተናጠል የምንፈተንባቸው የተለያዩ ፈተናዎች አሉ። በጀማዓ የምንፈተንበትን ሳይሆን በተናጠል የምንፈተንበትን ፈተናዎች ከነሱ መካከል አንዱ አላህ የጠበቀው ሰው ሲቀር የተፈተነበትን ፈተና አንስተን ለማየት እንሞክራለን። ከአንድ ነቢያችን ዓለይሂ ሰላቱ ሰላም ባልደረባ ታሪካ ኢንሻአላህ። እሱም ምንድነው ኢኽዋኒ፣ በዚህ ዘመን ሳናውቀው ወደ ውስጣችን ገብቶ እየተፈታተንን ያለ በሽታ አለ። እንዳልኳችሁ አላህ የጠበቀው ሰው ሲቀር፣ እሱም አሽህረቱ፣ እውቅናን መታወቅን መፈለግ። ነስአሉ ላህ ጀለ ወዐላ አን ዩዓፊየና። አላህ ሁላችንንም ይጠብቀን። ልታወቅ፣ ጣት ወደ እኔ ይቀሰር፣ ሰዎች መካከል ልዘከር የሚባለው ነገር ትልቅ በሽታ ነው። ሰለፎች ረሕመቱላሂ ዐለል ጀሚዕ ከመታወቅ፣ ጣት ወደ እነሱ ከመሰቅያኒ ከመቀሰር ወይንም ሰዎች ዘንድ እውቅናን ማግኘትና መታወቅን በጣም ይፈሩት ነበር። ኢማሙ አሕመድ ረሕመቱላሂ ዐለይህ፣ ኢማሙ አህሉ ሱና ወልጀማዓ፣ በእስያኔ እንግዲህ ኢማሙ አሕመድ ረሕመቱላህ ዐለይህ ስንት ችግር እንዳስተያን፣ ዲኑን አስመልክቶ ስንት ችግር እንዳስተናገዱ ሁላችንም የእሳቸውን ታሪክ ብዙ ሰምተናል። እኚህ ዓሊም ምን ይላሉ? إني أحب أن أكون بين شعب بمكة فلا أعرف فقد بليت بالشهرة وأنا أتمنى وأنا أسأل الله الموت صباحا ومساء። ኢማሙ አሕመድ ረሕመቱላህ ዐለይህ እኔ መካ ውስጥ በሚገኙ ሁለት ተራሮች መካከል በሚገኙ ጠባብ በሆኑ መንገዶች ውስጥ መኖርን እሻለሁ፣ መኖርን እፈልጋለሁ። ምክንያቱን ሲነግሩን ምን አሉ? ምክንያቱን ሲነግሩን ምን አሉ? ፈቀድ ቡሊቱ ቢሹህራ። ለምንድን ነው በመካ ተራራ መካከል በሚገኙ በጣም ጠባብ በሆኑ መንገድ ውስጥ መኖርን የምትሻው የምትፈልገው ብለህ ያላችሁኝ እንደሆን፣ ፈቀድ ቡሊቱ ቢሹህራ፣ በመታወቅ ተፈትኛለሁ አሉ። ሱብሓነላህ። እሳቸው ሰው ይወቀኝ ብሎ አይደለም ዕልሙን የሚያስተላልፉት። እሳቸው ልታወቅ ብሎ አይደለም የተለያዩ መልካም ስራዎችን የሚያስተናግዱት። ነገር ግን አላህ ስብሓነሁ ወተዓላ ያሻውን ሰው፣ ለእሱን የሚሰራን ሰው ደረጃውን ከፍ ያደርገዋል፣ እሱ ፈለገም አልፈለገም።
ግን በውስጣቸው ያለ ኢማን ሰዎች ስላወቋቸው፣ ቦታ ስለሰጧቸው፣ ኢማሙ አህመድ የሚባለው በዓለም ላይ ስለተሰራጨ ያ ማለት ነው በጣም አሳሰባቸው። ወኢኒ ለአስአሉ ላህ አልመውተ ሰባህን ወመሳአ፣ ለምን ታወቅኩ ብዬ ቀንና ሌት አላህ ማለት ነው በሞት ከዚች ዱንያ እንዲያሰናብተኝ ወደ ራሱ እንዲወስደኝ እጠይቀው ነበር አሉ። አላህ ይጠብቀን። የኛ አህዋል የት እንዳለ ሁላችንም መገመት አያቅተንም። አላህ ይጠብቀን ወላሂ። ሌላው ሱፊያኑ ተውሪ፣ ብዙ ጊዜ እላችኋለሁ፣ ሰለፎች የተነሱ እንደሆን ከሰለፎች በጣም ወዳቸው ሰው ቢኖር ነገ አላህ ስብሓነሁ ወተዓላ ባዕደ ሩዕየቲ ከሱ እይታ ከነቢዩ እይታ በኋላ እንደነዚህ ዓለሞችን ማለት ነው ማየትን አላህ ይወፍቀን። ሱፊያኑ ተውሪ በጣም ወዳቸው፣ እንደው አላህ ቢወፈቀኝና በጀነት ባያቸው ደስ የሚሉኝ ትልቅ ሰለፍ ናቸው ኢንሻ አላሁ ተዓላ። ሱፊያኑ ተውሪ፣ كتب سفيان الثوري رحمة الله عليه إلى عباد بن عباد። ሱፊያኑ ተውሪ ከዕለታት አንድ ቀን ደብዳቤ ጻፉ ወደ ዓባድ ቢኑ ዓባድ ወደሚባል ትልቅ ማለት ነው ሰለፍ። وكان في كتابه፣ እሳቸው ወደ ዓባድ ወደ ጻፉት ደብዳቤ ውስጥ ምን አለ? إياك أن تكون ممن يحب أن يسمع كلامه أو ينشر قوله أو يسمع قوله، وإياك وحب الرئاسة، فإن الرجل يكون حب الرياسة أحب إليه من الذهب والفضة، وهذا غامض على العين إلا لأهل البصيرة أو كما قال። ደብዳቤ ሲጽፉ ምንድን ያሉት ለዓባድ ቢኑ ዓባድ رحمة الله على الجميع? إياك أن تكون ممن يحب أن يسمع قوله፣ እኔ አስጠነቅቅሃለሁ ሰዎች ዘንድ ማለት ነው እኔ ስናገር መሰማት እፈልጋለሁ የሚለውን ነገር አስጠነቅቅሃለሁ። በቃ ሰዎች እኔ ስናገር እኔ ልሰማ፣ أو ينشر قوله፣ ወይንም አንተ የተናገርከው ነገር እንዲሰራጭለት ወይንም ሲናገር ንግግሩ እንዲሰራጭለት የሚፈልግ መሆን የሚፈልግን ሰው አይነት አህዋል እንዳትሆን እከለክልሃለሁ። أو يسمع قوله፣ ወይንም ደግሞ ሲነገር እንዲደመጥ ከሚፈልግ ሰው አይነት አህዋል አስጠነቅቅሃለሁ። وإياك وحب الرئاسة، فإن الرجل يكون حب الرياسة أحب إليه من الذهب والفضة። አስጠነቅቅሃለሁ ያኒ ቦታ ስጡኝን ከማለት። ለምን ሰውየው ይወዳል አሉ ቦታ ተሰጥቶ መታወቅን ከብርና ከወርቅ በላይ ወደዋል አሉ። መጨረሻ ምን አሉ? እንደዚህ አይነቱ ጉዳይ አላህ ስብሓነሁ ወተዓላ የውስጥ አይን የሰጣቸው ዓሊሞች እንጂ በሌላው ሰው ላይ የተደበቀ ጉዳይ ነው። ፈተፈቀድ በል ቀልበክ ወዕመል ብንያ። እንደዚህ አይነት ነገር ሲገጥም ወይንም ከመግጠም በፊት በምትሰራው ስራ ውስጥ ሁላ ቀልብህን ፈትሸው፣ ስራህንም ለአላህ ስብሓነሁ ወተዓላ የጠራ ሆኖ ስራው አሉት። ይሄ ነው የሰለፎች ወስያ አንዳቸው ለአንዳቸው። አላህ ይጠብቅ። ዛሬ ትንሽ ነገር ሰርተን ነው ትልቅ ነገር የምንፈልገው። ያልተዘከርን ያልተነገርን እንደሆን ደግሞ ለምን ከውስጡ ቀረው የሚለው ደግሞ ያሳስበናል። ለዛ ነው ብሽሩ ልሓፊ ረሕመቱላህ ዐለይህ ምን ይላሉ? لا يعني ما أعلم أحدا يحب أن يعرف إلا ذهب دينه وافتضح። እኔ አንዳችም ሰው አላውቅም፣ ያ ሰው ማለት ነው ልታወቅ ብሎ የሚፈልግ፣ ይሄንን የፈለገ እንዳውም አላህ የሰጠውን ዲን ተቀብሎ ዲኑ ሄዶበት በኋላም የተዋረደ እንደሆነ እንጂ። አላህ ይጠብቀን። ስለዚህ ኢኽዋኒ፣ ሁላችንም አላህ ስብሓነሁ ወተዓላ ወፍቆን የምንሰራው መልካም ስራዎች አሉ። በነዛ ስራዎች ላይ አላህ ሁላችንንም ይጠብቀን። መታወቅን የሚባለውን ነገር መሸሽ፣ መጠንቀቅ፣ በዚህ ነገር አላህ እንዳይፈትነን የምንጊዜም ዱዓችን መሆን አለበት። ካልሆነ በዱንያም በአኸራም የከሰርን ነው ምን። ዛሬ ስብሓንላህ ሚዲያውን ታዩታላችሁ። ትንሽ ነገር ሰርቶ መነገር፣ መደመጥ፣ መታየት ካልተነገር ካልተዘከርኩ የሚል ሰው አለ። አላህ ሁላችንንም ይጠብቅ። እንደነ ኢማሙ አሕመድ፣ እንደነ ሱፊያን ተውሪ፣ እንደነ ቢሽሩ ልሓፊ እና መሰል ትልልቅ ዓሊሞች ይህንን ጉዳይ ይፈራሉ። ሌላው ሞትን ይመኛል እንደ ኢማሙ አሕመድ ለምን ታወቅኩ ብሎ። ዛሬ ላኬን ለምን አልታወቅኩም ነው። እኔ ከለታት አንድ ቀን ለኮንፈረንስ ሚኒሶታ ተጠራውና ሄድኩኝ። ያጋጠመኝ ነው የምነግራችሁ። ከዛ በኋላ የሚያስተዋውቀው ሰው ኡስታዝ ሼክ ብሎ እኔ ለራሴ ማላውቀውን ደረጃ ሰጥቶኝ ቆለለኝ። ይህንን ስል ኢኽዋኒ ብዙ ጊዜ ኡስታዝ ሼክ ሰው ሲል እኔ ስከላከል እውነት ያንን ነገር እንትን ለማለት አይደለውም። لأنني عارف قدري፣ እኔ ራሴን ልክ የማውቅ ሰው ነኝ። ደስ የሚለኝም ሰው በስሜ ሲጠራኝ ነው። አላህ ሁላችንንም ኢኽላስ ይስጠን። እና ልክ ሙሓደራው break አግኝተን ሁለተኛው ሙሓደራ ከመጀመሩ በፊት ሁሉም ሻይ ቡና ይበል ተባለና አንዱ መጥቶ ተቆጣኝ በጣም። ለምንድን ነው ሼክ ስንልም አትቀበለው አለ። አይ እኔ እኮ ሼክ አይደለሁም ጣሊብ ተማሪ ነኝ አልኩት። ታዲያ ለሰው ምን ብለን እንንገር አለኝ። እኛ እኮ ያመጣነ ሼክ ነህ ብለን ነው አለኝ። يا أخي ሱብሓነላህ፣ እኔ ይሄ አያስጨንቀኝም። እኔ የምናገረውን ነገር ሰው ከፈለገ ይቀበል። የኔ ማለት ነው ከበሰመ በስተፊት ለፊት ሼክ ኡስታዝ የሚለው ነገር ለምን ያስፈልጋል አልኩት። በጣም ነው የተቆጣው፣ በጣም ነው የተናደደው። ሁለተኛ ያው ደግመው እኔን ላይጠሩ እስከዛ ድረስ ማለት ነው። يا أخي ሱብሓነላህ፣ በዚህ ዘመን ወላሂ የሰው ልጅ ሁላ የተፈተነበት ዘመን ነው። ሼክነት ያልደረሰ ሼክነት ይፈልጋል። በእያንዳንዱ ጉዳይ አላህ ሁሉን የሚጠብቅ እንጂ ፈተና የበዛበት ዘመን ላይ ነው ያለነው። ወላሂ ምእመን የሆነ ሰው፣ በትክክል ስለ ራሱ ቀድር የሚያውቅ ሰው፣ አንድ ለአላህ የአላህን ፊት ፈልጎ የሆነ መልካም የሚሰራ ሰው አይጨነቅም። ለምን? እሱ ድብቅ ሆኖ ሰዎች ዘንድ ባይታወቅም የሚያውቀው አላህ ስላለ ያ ለሱ በቂ ነው። ለዛ ነው ዑለማዎች ምን ይላሉ? ኢዛ ዓረፈከ አላህ ፈላ የዱሩከ ጀህሉ ናስ። አላህ አንተን ያወቀህ እንዳውም የሰዎች አንተን አለማወቅ፣ ያንተን ቦታ አለማወቅ፣ ያንተን ቀድር አለማወቅ፣ አንተ ማን እንደሆንክ አለማወቅ አይጎዳህም። ለምን? ከነሱ በላይ የነሱ ፈጣሪ የሆነው አላህ አንተን ስላወቀ። ታዲያ አላህ ያወቀው ሰው ከምንም በላይ አላህ በቂው አይደል?
አላህ ስብሓነሁ ወተዓላ ሁላችንንም እንደዛ አይነት ሰዎች አላህ ያድርገን። እና በዚህ አጋጣሚ የአንድ ሰሃቢይ ታሪክ ማንሳት እወዳለሁ። በሰሃቦች ዘንድ ደረጃ የሌለው፣ የማይታወቅ፣ በዘሩ የማይከበር፣ በነሰቡ ቦታ የሌለው፣ መልክ ያሌለው፣ ጥቁር፣ አፍንጫው ደፍጣጣ፣ የሚለብሰው ልብስ ማለት ነው ከመቀዳደዱ የተነሳ አንድም ያልተሰፋ ቦታ የሌለ እንደዛ አይነት ልብስ የሚለብስ፣ ቤት ያሌለው፣ ቤቱ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ የሆነ፣ ያገኘ እንደሆነ የሚበላ፣ ያጣ እንደሆነ አላህን አመስግኖ የሚተኛ፣ ሁላችንም ያኒ ከፊላችን የሚያውቀው ወይንም አብዛኞቻችን የማያውቀው ስለሆነ ስለ ጁለይቢብ ረዲየላሁ ዐንሁ አርዳህ አጭር የሆነች ታሪክ እናያለን። ጁለይቢብ ዛሬ ያለውን ትውልድ በተለይ ወጣቱን ማን ነው ብለህ ብትጠይቀው ይተናነቀዋል። ሁሌም እንደምለው እኔ ይህንን ስል ወላሂ ለእናንተም ለራሴም ከማዘን አንጻር ነው። እንደ መጥፎ፣ እንደ በተቃራኒ ወይንም ባልሆነ መንገድ አትውሰዱት። ዛሬ ያለው ኡማ በተለይ ወጣቱ ክፍል እንቁ የሆኑ ነቢያን የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦችን ከማወቅ ይልቅ ነገም ዛሬም ቢያውቃቸው የማይጠቅሙት የሆኑትን ካፊሮችን ወላሂ ጠንቅቆ ህይወታቸውን ያውቃል። መሲ ማን ነው ስትለው አንድ ሙስሊም ህይወቱን ማለት ነው ሙሉ ነው የሚነግርህ። ከዛም አልፎ የእሱ ስም ያለበትን ቲሸርት ለብሶ የመጀመሪያው ሰፍ ላይ ቆሞ ሲሰግድ ታየዋለህ። እንደዚህ አይነት ሰዎች ሄደው ለይሁድ ማለት ነው ተንበርክኮ የሚሰግዱ ናቸው። ላኪን አቡበክር ማን ነው? ዑስማን ማን ነው? ዓሊ ማን ነው? ይተናነቀዋል። ወላሂ አላህ እኛን ኡመ ልእስላሚያ ወላሂ ለእንደዚህ አይነት ጉዳይ አይደለም ከህዝቦች መካከል የመረጠን። يقول ربي جل وعلا في سورة آل عمران: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። የተመረጥንበት ማለት ነው ዓላማ ከሰዎች መካከል ከባድ ሰማይና ምድር መሸከም የማይችሉት ለዛ ዓላማ ነው እኛን አላህ የመረጠ። ዛሬ ላኪን ወጣቱ ሰሃባን ከማወቅ ይልቅ ሲያኒ ሌሎች ሰዎችን አውቆ በዛ ሲፎካከር እናያለን። ያንን ካላወቀ ያልገባው ሞኝ፣ ጅል፣ ያራዳ ያልሆነ ያልገባው ቂላቂል ተደርጎ ይወሰዳል። ያወቀው እንደሆን ግን የገባው አራዳ ማሻአላህ right የሚሰጠው ሰው ይሆናል። አላህ ስብሓነሁ ወተዓላ ስለ ዲናቸው ታላቅነት አውቆ፣ ስለተሸከሙት አማና አውቆ፣ ስለ ዲኑ አውቆ ቦታ ሰጥተው ሰርተውለት ከሚያልፉ ሰዎች አላህ ያድርገን። ወላሂ እኔ በጣም ነው የሚያሳዝነኝ አንዳንዴ ካፊርን መለያ ለብሶ ሰፍ ላይ ቆሞ ሲሰግድ። ያ ሰው ما ركع لله يوما ركع፣ አንድ ቀን ለአላህ ርኩዕ አድርጎ አያውቅም። እኔ ስለ እነሱ ስናገር ኻቲማዬ ጥሩ ነው ብዬ እኔ ነገ ካቲማቸውን አውቄ እየተናገርኩ አይደለም። አሁን ባሉበት አህዋል ላይ ነው። ስለ ነገው እኔም ስለ ራሴ አላውቀውም። ግን ከነሱ በላይ ውድ የሆኑ ልናውቃቸው ቦታ ልንሰጣቸው ያወቅን እንደውም በእነሱ አማካኝነት ህይወታችን የዱንያውም የአኸራም የሚለወጡበት ብርቅና ድንቅ የሆኑ ልናውቃቸው ዋጅብ የሆኑ አካሎች ግለሰቦች አሉ። ጁለይቢብ ረሕመት ያኒ ረዲየላሁ ዐንሁ አርዳ እነ ኢማም ሙስሊም እነ ኢብን ሒባን በዘገቡት ሐዲስ፣ ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ፣ ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ምን አሉት?
ያ ጁለይቢቡ አማ ተተዘውጅ፣ ጁለይቢብ ሆይ አታገባም ወይ አሉት። ጁለይቢብ ምን አላቸው? ያ ረሱላላህ እኔ ደሃ ነኝ፣ መልክም የለኝ፣ እንደኔ አይነቱ የማይታወቅ በዘሩም በነሰቡም እንደው ማን እሺ ብሎ የሚድረው ይመስልሃል እንጂ መች ጋብቻውን ጠልቻለሁ። በሌላ ጊዜም ነቢ ዓለይሂ ሰላቱ ወሰላም አሁኑ ዛሬ የጠየቁትን ጥያቄ ጠየቁት። እሱም ያንኑ መልስ መለሰላቸው። ሌላም ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ረሕማ ጠየቁት፣ ይህንኑ መልስ መለሰ። በሶስተኛው ቀን ነቢ ዓለይሂ ሰላቱ ወሰላም ኢኒ ኡዘውጁክ አብሽር ያ ጁለይቢብ፣ አንተ መልክ ባይኖርህ፣ በዘር ትልቅ ቦታ ባይሰጥህ፣ ደሃና ቤት ያሌለህ አህለ ሱፋ ሆንክ ብትሆንም እኔ ግን እድርሃለሁ፣ አብሽራል። ለምን አላህ ስብሓነሁ ወተዓላ በቁርአኑ እንዳለው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ረሕማ ሊሲጋር ወልኪባር ወሊልገኒይ ወልፈቂር፣ ለሁሉም እኩል ናቸው ነቢ ዓለይሂ ሰላቱ ወሰላም። እኔ እድርሃለሁ አሉት ነቢ ዓለይሂ ሰላቱ ወሰላም። እና ሰሃቦች ብዙ ጊዜ ልጆቻቸውን ሊድሩ በሚፈልጉበት ሰዓት ነቢዩ በእነሱ መካከል ስላሉ መጥተው እሳቸውን ያማክሩ ነበር። ያ ረሱላላህ እኔ ልጄን ለመዳር እፈልጋለሁ፣ እንደ የእርሶ ነሲሃ ምንድነው ብሎ ነሲሃ ይፈልጋሉ። እና አንድ አንሳር እየሮጠ መጣና ያ ረሱላላህ እንደው ልጄን መዳር እፈልጋለሁ ሲል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኢኒ ኡሪዱ አን አኽጢባ እብነተክ፣ እኔ እኮ ልጅህን እንደው ላጭ እፈልጋለሁ አሉት ነቢ ዓለይሂ ሰላቱ ወሰላም። ሰሃቢዩም ነዓም ወኑዕመ ልዐይን፣ አረ ማሻአላህ እርሶማ ተገኝተው ለምን አይደለም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ታዋቂ የሆነን ሰው ማለት ነው ልጁን ሊድረው ማይፈልግ ሰው አለ? ማንም የለም። ወላሂ ነቢዩን ያገኘስ ግን ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም ደስ ብሎ ሲያዩት ወለይሰት ሊ፣ አይ እኮ ማጨው ለኔ አይደለም ለኔ አይደለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ለእርሶ ለሳቸው ለነፍስ ለሳቸው ለራሳቸው ማያጩ ከሆነ እሱ የጠበቀው ታላላቅ ለሚባሉ ስመጠር ለሆኑ ሰሃቦች የሚጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ለነዛ የሚያጭ ነው የመሰለው ሰውየው። ታዲያ ረሱላላህ ለእርሶ የማይሆን ለእርሶ ካልሆነ ለማን ነው ማጨት የፈለጉት? ቃለ ሊጁለይቢብ፣ ልጁለይቢብ ነው ልጅህን ማጨት የምፈልገው አሉት። ቃለ ሊጁለይቢብ ያ ረሱላላህ ልጅ ሴት ልጄን፣ እንግዲህ እሱ ክብር ያለው በዘሩ በሁሉ ነገር ታዋቂ ነው። ያኒም ለማይታወቅ ቦታ ላሌለው ይሄን አይሉም ሰሃቦች። ያው የሰው ልጅ አመለካከት እንደዛ ነው። እንደ ለልጁ ለይቢብ ነው ልጄን አላቸው። ኢዘን አስተሺሩ ኡመሃ፣ እንግዲያውስ ነገሩ ከኔ በላይ የከበደ ስለሆነ ሄጄ እናትያም እማከራታለሁ። ስለዚህ የቤት ጉዳይ ውስጥ አንድ ነገር በሚመጣበት ሰዓት በተለይ በልጅ ጉዳይ አባት ብቻ አይደለም የሚወስነው። አመጣ የወለደች እናትም ማለት ነው በልጇ ጉዳይና በቤቷ ጉዳይ ውስጥ ድርሻ አላት። ተመካክሮ ነው የሚደረገው። አላህ እንደዛ አይነት ባሎች ያደርገን። ብቻዬን አትበሉ ኢንሻአላህ። እና ሄጄ እማከራለሁ አለ። ሰውየውም ሄዶ ነቢ ዓለይሂ ሰላቱ ወሰላም ልጅሽን ማጨት ይፈልጋል ብሎ ነገራት። ለማን እንደሆነ አልነገራትም። ቃለት ነዓም ወኒዕመ ልዐይን፣ አረ እንዴት ደስ ይላል፣ ማሻአላህ ነቢዩ ተገኝቶ ነው እንዴ? የእሳቸውን ማለት አማችነት ማይፈልግ ማን አለ አለች። ነገር ግን እኮ ጉዳዩ እንደዛ አይደለም፣ ለሌላ ሰው ነው አላት። አይ እንደዛ ካልሆነማ ለትልልቅ ሳቦች ነው ብላ ስትጠይቅ ታዲያ ለማን ነው ብሎ ጠየቃት። ቃለ ሊጁለይቢብ፣ ለጁለይቢብ ነው። እሷም ክውን ያለች ለጁለይቢብ። ጁለይቢብ ድሃ ነው፣ አህለ ሱፋ ነው፣ አስቀያሚ ነው፣ መልክ የለው፣ በዘሩ አይታወቅ፣ ባይከበር፣ የሚያውቀው የለ። አላህ ለዛም ነው ምስኪን ማለት ነው። ያኔ ሁሉ ምስኪን ሁሉ ነገሩ እኮ ያስጠላል አይደል? ሰዎች ዘንድ በሰዎች እይታ ሲናገር እንደው ዝም ቢል፣ ልክ የሆነ ሀብታም ንግግር ሲጀምር የአላህ ስብሓነሁ ወተዓላ ቃል ይመስል ሁሉም ጆሮውን ከፍቶ ነው የሚያዳምጠው። እንደው አንድ ምስኪን ደግሞ የሆነ ወሬ ሲጀምር እንደው ምነው ዝም ባለን የሚባለው፣ አረ ዝም በል ይባላል። ይሄ የሰው ልጅ ባህሪ ነው። አላህ ግን ከሌለ የለህም። ግን የምእመን ባህሪ እንደዛ መሆን የለበት። መሐመድ ዓለይሂ ሰላቱ ወሰላም ሁሉም ሰው እሳቸው እኩል ነው። የኔም የእናንተም ባህሪ መሆን ያለበት ያ ነው። የሰው ልጅ ስብሓነሁ ወተዓላ እንመጣበታለን እና አይ ቀጥቀጥ ያኒ ከዚህ በፊት ከጁሌሊ በፊት እነ ከሌ እነ ከሌ እነ ከሌ እኮ ለምኗታል፣ እምቢ ብለን የለ እንዲ አለችው። እንግዲያውስ ነቢ ዓለይሂ ሰላቱ ወሰላም ብለዋል፣ እምቢ የምትይ ከሆነ እኔ ራሴን ተወጥቻለሁ። ነገ አላህ ስብሓነሁ ወተዓላ ቁርአን አውርዶ እኛን የሚገስጸን ከሆነ እኔ የለሁበትም ወቅ ያላት። ለምን የነቢዩ ማለት ነው ስብሓነሁ ወተዓላ ጠይቆ ማጣት ምን ያክል ከባድ ነው። እና ልጃቸውም ከጓዳዋ ሆና እናትና አባት የሚነጋገሩትን ነገር ትሰማ ነበር። ወታም ምን አለቻቸው? ማን ነው ልጃችሁን ያጨው ብላ ጠየቀች። አይ እሱማ ነቢዩን ዓለይሂ ሰላቱ ወሰላም ለማን ያጩኝ አለች። ልጁ ሌይቢብ ለሚባለው ሰው ነው አሏት። ታዲያ ተሩዳኒ አምረ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለጁለይቢብ ጠይቆኝ እናንተ ሁለታችሁ ለነቢዩ ዓለይሂ ሰላቱ ወሰላም አይቻልም የሚል ነቢዩ ላይ ትመልሳላችሁና። በኋላ ምን አለች? النبي أولى بالمؤمنين من أنفسهم። ነቢዩ ከዓለይሂ ሰላቱ ወሰላም ለምእመናን ከነፍሶቻቸውም በላይ የበለጠ ነው። ادفعوني إليه فلن يضيعني الله። አላህ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምስኪን ሰው ለሚንቀው ጁለይቢብ ለሚባለው ያጨኝ እንደውም ስጡኝ አሁኑ አላህ ማለት ነው እኔን አይጎዳኝም፣ ለብቻዬን አይተወኝም። ሰውየውም ሄዶ ያ ረሱላላህ እርሶና እርሶ የፈለጉት ይሁን። ነቢዩም ዓለይሂ ሰላቱ ወሰላም ይህንን ሲሰሙ በጣም ደስ አላቸው። ሱብሓነላህ በጣም ነው ደስ ያላቸው። ለድሃውም ይደሰታሉ፣ ለትንሹም ይደሰታሉ፣ ለሁሉም ነው የሚደሰቱት። ሊአነሁ ነቢዩ ረሕማ። አላህ እንደዛ አይነት ቀልብ ይስጠን። ወላሂ የሁሉ ዑማ ጉዳይ የሚያስጨንቀው ልቦና አላህ ይስጠን። ሙስሊም ምእመን ሁሌም እኔ እኔ አይደለም የሚለው፣ ሁሌም ምእመን ሙስሊም የሚለው እሱ እሱ ከዛን እኔ እኔ ነው የሚለው። ወላሂ ስለ ሰው ነበር፣ ስለ ሰሃቦቻቸው ነበር አይደል ነቢ ዓለይሂ ሰላቱ ሰላም የሚኖሩት። ሰደቃ ሲመጣ መብላት እየፈለጉ ሲጠይቋቸው ሳይጎርሱ ይሰጡ ነበር። ልብስ ተገዝቶላቸው ሲመጣ ለመልበስ እየፈለጉ ሲሰጡ ያኒ ሲለምኗቸው ሲጠይቋቸው ሰውን ከማሳፈር ያ ባህሪያቸው ስላልሆነ ይሰጡ ነበር። በእያንዳንዱ ጉዳይ ማለት ነው ረሕመታቸውን ነው የሚያስቀድሙት ነቢ ዓለይሂ ሰላቱ ወሰላም።
እና ይሄንን ማለት ነው ሰውየውና እናትየው መስጠትን ሲሰሙ ነቢዩ ዓለይሂ ሰላቱ ወሰላም ለዛች ለተባረከች በቁርአንና በነቢዩ ሱና ታንጻ ለታደገችው ማለት ነው ቢንት ዱዓን ያደረጉላት። አይውሽ ነቢዩ ኖረው ለኛም እንደዛ አይነት ዱዓ ቢያደርጉልን። ምንድን ነበር ያሉት ነቢ ዓለይሂ ሰላቱ ወሰላም? اللهم صب عليها الخير صبا صبا ولا تجعل عيشها كدا كدا። الله أكبر። هذا دعاء النبي صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም የለመኑት ዱዓ ለምነው ሳያበቁ ነው አላህ የሚቀበላቸው አይደል? ነቢዩ ምንድን ያሉት? እሷ ባሌለችበት ተደስተው አላህ ሆይ መልካም የሚባለውን ነገር በእሷ ላይ ማፍሰስን አፍስስ፣ አላህ ሆይ ማለት ነው ከጭንቅና በመከራ ከተጣበበ ህይወትም ማለት ነው አላህ ሆይ ጠብቃት ጠብቃት። هذا دعاء النبي صلى الله عليه وسلم لها። والله ተዳረች። ጁለይቢብም ከትንሽ ወራት በኋላ ነቢ ዓለይሂ ሰላቱ ወሰላም ወደሆነ ጦርነት ለመዝመት ያው አዋጅ አሉ መዲና ላይ። ጁለይቢብም ይሄንን በሰማ ሰዓት አዲስ ሙሽራ ነኝ፣ ቆይ ትንሽ ህይወትን ላጣጥም፣ አንድ ልጅ ማለት ነው ልረዘቅ ብሎ የነቢዩን ዓለይሂ ሰላቱ ወሰላም የጂሃድን ጥሪ የራሱን ፍላጎት በማስቀደም የእሳቸውን አላዘገየም። ኢማን ነው ኢማን። ወላሂ በዚህ ዱንያ ላይ አላህ ስብሓነሁ ወተዓላ ቀልቡን በኢማን የሞላ ሰው አላሁ አክበር። ለዛ ነው ሼኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ምን አሉ? ليس في الدنيا نعيم يشبه نعم الآخرة إلا نعيم الإيمان አሉ። በዚች ዱንያ ውስጥ የጀነቶችና የጀነት ውስጥ የሚገኙ ጸጋን የሚመስል የለም የኢማን ጸጋ ካልሆነ። ለምን አላህ ስብሓነሁ ወተዓላ አንድን ሰው እሱ ከሚጠላው ነገር ሁላ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ ያቀጣጠለለት፣ እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ የወደቀ ሆኖ ቢኖርም ወላሂ ደስታው በምን መገለጽ የማይችል ደስታ ነው አላህ የሚሰጠው ኢማን። ዛሬ ያንን አተን እየተንከራተትን ያለን ሁላችን። አላህ ያንን ብርሃን ውስጣችን ያስቀምጠው ወላሂ እኔንም እናንተ። እና ጁለይቢብ የጂሃዱን ጥሪ በሰማ ሰዓት ከነቢዩ ጋር ዓለይሂ ሰላቱ ወሰላም ወጣ። ኢማም ሙስሊም አነስ ብኑ ማሊክ ረዲየላሁ ዐንሁ በዘገቡት ሐዲስ غزا النبي صلى الله عليه وسلم غزوة مع أصحابه صلى الله عليه وسلم። ነቢ ዓለይሂ ሰላቱ ወሰላም የሆነ ዘመቻ ከሰሃቦቻቸው ጋር ለመዝመት ወጡ። وبعد أن انقضت الغزوة وقال صلى الله عليه وسلم፣ ነቢ ዓለይሂ ሰላቱ ወሰላም ጦርነቱ ካበቃ በኋላ ከሰሃቦቹ ከሰበሰበ በኋላ ሰሃቦቹን ነቢ ዓለይሂ ሰላቱ ወሰላም ይጠይቃቸው ጀመር። أتفقدون أحدا؟ هل تفقدون أحدا? ሰሃቦቼ ወይ እንደው ያኒ ማለት ነው ከመካከላችሁ ያጣችሁት ሰው አለ? እንደው አንዳችም ያጣችሁት ሰው አለ ብለው ጠየቋቸው። قالوا نعم فقدنا فلانا وفلانا يا رسول الله፣ አዎ እነ እከሌ እነ እከሌ የሚባሉትን ማለት ነው ሰሃቦች ከመካከላችን አጥተናል። ነቢዩ ሁለተኛም ጊዜ هل تفقدون أحدا? እሳቸው የሚሄዱት ማለት ነው ለዚህ አይደለም፣ እነሱ ስለሚያነሷቸው ሰሃቦች አይደለም፣ ነቢዩ ያጡት ግለሰብ ስላለ ነው። قالوا نعم نفقد فلانا وفلانا፣ አዎ يا رسول الله እከሌ እከሌ እነ እከሌን እናጣቸዋለን፣ ሞተዋል፣ ሸሂድ ሆነዋል። وقال لهم هل تفقدون أحدا? ሶስተኛ ጊዜ እንዴ ከመካከላችሁ የምታጡት ሰው አለ ሲሉ قالوا لا፣ አይ ማንም የለም يا رسول الله፣ በቃ እነዚህ ናቸው አሉ። قال أفقد جليبيبا፣ እኔ ደግሞ ማለት ነው ጁለይቢብን አጥቼዋለሁ፣ የለም መካከላችሁ አላይም። فالتمسوه في القتلى፣ እንደው ሸሂድ ሆኖ ከሞታን መካከል ካለ ሂዱና ፈልጉልኝ አሉ ነቢ ዓለይሂ ሰላቱ ወሰላም። فالتمسوه فإذا هو قد قتل سبعة وقتل።
ሄደው ሲፈልጎት ሰባት ገሎ፣ ሰባት ያኒ ማለት ነው ከሰባቱም ዘንድ ተገሎ ማለት ነው አገኙት። ሰባት ገሎ። فجاء رسول الله صلى الله عليه وسلم ووقف عليه وقال قتل سبعة وقتل። ነቢዩም ዓለይሂ ሰላቱ ወሰላም ካሉበት ቦታ መጥተው በጁለይቢብ ማለት ነው አስከሬን ላይ ቆመው በዛ በተከበረ ሸሂድ ላይ ምን አሉ? ሰባት ገሎ ተገደለ። ከዛንም ምን አሉ ነቢ ዓለይሂ ሰላቱ ወሰላም? هذا مني وأنا منه، هذا مني وأنا منه، هذا مني وأنا منه. وفي رواية ابن حبان حتى قالها سبعا። ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ። ኢማም ኢብኑ ሒባን በዘገቡት ሐዲስ እችን አባባል ሰባት ጊዜ ነው ደጋግሞ ነቢ ዓለይሂ ሰላቱ ወሰላም ያሉት። ዑለማው ልእስላም ረሕመቱላህ ዐለይህ ያሉትን አላህ ይጠብቃቸው፣ የሞቱትን ማለት ነው አላህ ረሕመት ያርግላቸው። እችን ቦታ ሲፈስሩ هذا مني وأنا منه የሚለውን هو على طريقي وأنا على طريقي، هو على منهجي وأنا على منهجي، هو على سنتي وأنا على سنتي። እኔ በጁለይቢብ ሱና ላይ ነኝ፣ እሱም በእኔ ሱና ላይ ነው። እኔ እሱ በእሱ መንገድ ላይ ነው፣ እሱም በእኔ መንገድ ላይ ነው። ነቢ ዓለይሂ ሰላቱ ሰላም ሰባት ጊዜ። ከዛንም ነቢ ዓለይሂ ሰላቱ ወሰላም ጁለይቢብን የሚያስተኙበት አልጋ የለ፣ ፍራሽ የለ። ሬሳውን በእጃቸው ማለት ነው አስደግፈው وقال لأصحابه احفروا لأخيكم القبر፣ ለዚህ ሸሂድ ለሆነው ለሞተው ወንድማችሁ ቀብርን ቆፍሩለት አሉ ነቢ ዓለይሂ ሰላቱ። ቀብረውም ራሳቸው አስገብተው ቀበሩት ነቢ ዓለይሂ ሰላቱ ወሰላም ጁለይቢብ። አነስ ብኑ ማሊክ ምን ይላል? ቀብረነው ወደ መዲና በምንመለስበት ሰዓት ሚስቱም ማለት ነው አንድ ባሏ የሞተባት ሴት መቀመጥ ያለባትን ጊዜ ዒዳዋን ከጨረሰች በኋላ وما رأينا امرأة أنفق من امرأة جليبيب፣ እኛ አላየንም በመዲና ውስጥ ከጁለይቢብ ሚስት የበለጠ በጣም ለጋሽ የሆነች። ለምን? ቅድም ነቢዩ ዓለይሂ ሰላቱ ሰላም ዱዓ አድርገውላት። እናትና አባት ሲያንገራሩ የአላህን ስብሓነ ወተዓላ ቃል በአላህ ቃል ለመስራት ምን አርጋለች? يقول ربي جل وعلا يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። አላህና መልእክተኛው እናንተን ህያው ወደሚያደርግ ነገር ሲጣሩ አለው በሉ የሚለውን ቁርአን ስለሰራችበት። وما رأينا امرأة أنفق من امرأة جليبيب፣ በመዲና ውስጥ እንደሷ ገንዘብ አላህ ሰጥቷት ንብረት ሰጥቷት ማለት ነው እንደ ጁለይቢብ ሚስት አላየንም። በጣም ለጋሽ የሆነች ሴት በጣም ነበረ። ትልልቅ ሰሃቦች ከዛ በኋላ እሷን ለማግባት ምን የሚያረጉት የሚሽቀዳደሙት። ጁለይቢብ ልታወቅ ብሎ የታወቀ ሰው አይደለም፣ ድብቅ የሆነ ሰው ነበረ። ነገር ግን ሰዎች ዘንድ የተደበቀ ቢሆንም ላኪን ሁወ ማዕሩፉን ዐንደ መን? ዐንደ አላህ ጀለ ወዐላ። የሰዎች ዘንድ የተደበቀ የማይታወቅ ቢሆንም ነገር ግን አላህ ዘንድ የታወቀ ስለሆነ አላህ ዛሬም እሱን እንድንዘክረው ከኛ በኋላም የሚመጣው ትውልድም እሱን እንዲዘክረው አላህ ስሙን ከፍ አደረገው። ስለዚህ እኽዋኒ ከጁለይቢብ ታሪክ ብዙ መማር እንችላለን። ሁላችንም ስንሰጥም ይሁን ስንናገርም ይሁን የሆነ ነገር ስናረግ ይሁን ስም የሚለውን ነገር እንጠንቀቅ። ሰርተህ ዑለማዎች ምን ይላሉ? አንድ ሰው የሆነ ነገር መልካም ሲሰራ መልካም ሰርቻለሁ ብሎ ተመልሶ ትዝ ብሎት አይመልከቱ አሉ፣ ይርሳው። ከረሳው በኋላ ግን ስለሰራው ስራ አላህን ተቀበለኝ ብሎ ይማጸናሉ። ሊያስጨንቀን የሚገባው ሰርተን ያሳለፍነው ስራ ሳይሆን አላህ ተቀብሎኛል ወይ የሚለው ነው። የኛ ጭንቀት ሁሌም መሆን ያለበት ያ ነው። አላህ ስብሓነሁ ወተዓላ እነ ጁለይቢብን ሳይታወቁ ተደብቀው ኖረው አላህ ስማቸውን
በዱንያም በአኸራም ከፍ እንዳደረገ ሁላ እኛንም እንደዛ አይነት ባህሪ አላህ ያላብሰን። ስንናገር ይሰማልኝ፣ ስንሰጥ ይታይልኝ፣ ስንናገር ማለት ነው የምናገረው ነገር በዓለም ላይ ይበተንልኝ፣ ሰዎች ማለት ነው መካከል ስንቀመጥ እኔ ብቻ ይደመጥልኝ። እንደዚህ አይነት ባህሪውን አላህ ስብሓነሁ ወተዓላ የያዝልን። የመእመን ባህሪ ሁሌም ተዋዱዕ ነው። ወማ ተዋضع አሐዱን ሊላህ ኢላ ረፈዐህ። አንድም ሰው ለአላህ ስብሓነሁ ወተዓላ ራሱን ዝቅ አድርጎ ራሱን ደብቆ አይሰራም አላህ ከፍ ያደረገው እንደሆነ እንጂ። ሁሌም የሰው ልጅ ከሰው መካከል ማለት ነው ራሱን ብቅ ማድረግ ምን ፍላጎቱና ምኞቱ የሚሆን ከሆነ ዛሬ አላህ ብቅ ሊያደርገው ይችላል። ነገር ግን ይህቺ ብቅ ያለችው አንገት ነገ ልታፍረ ትችላለች። አላህ ራሳቸውን ከሚደብቁ ለአላህ ብለው ተደብቀው ደግሞ አላህ በዱንያም በአኸራም አላህ ከፍ ከሚያደርጋቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ሆይ ሁላችንም ኢኽላስ ለግሰን፣ ከመሞታችን በፊት አንተ የምትወደውን ስራ ያ ረቢ ኪያ ለግሰን። አላህ ማለት ነው ተደብቀንም ይሁን በሰዎች መካከል የምንሰራውን ሁላ ላንተ ከሚሰሩት አላህ ሆይ አድርገን። አላህ የራቀውን አቅርብልን፣ የከበደውን አቅልልልን። የሞቱትን ሁላ አላህ ስብሓነሁ ወተዓላ ይታረቃቸው፣ የታመሙትን ሁላ አላህ ስብሓነሁ ወተዓላ ይፈውሳቸው፣ የተወለዱትን ሁላ አላህ ስብሓነሁ ወተዓላ በቁርአንና በሱ ቁርአንና በነቢዩ ሱና አላህ ስብሓነሁ ወተዓላ ይጠብቃቸው። ልጆቻቸው አላህ ሆይ መች ነው ልጅ የምንለገሰው ብለው ሰሚያኒ ቀሌት ስለ ልጅ ተጠምቶ የሚያለቅሱትን ሁላ በዱንያም በአኸራም አላህ የወደዳቸው በሱና የሚታነጹ የቁርአን ማለት ነው በቁርአን የሚታነጹ በእንደዛ አይነት ዙርያ አላህ ስብሓነሁ ወተዓላ ያስደስታቸው። አላህ በዚህ ሰዓት ጣረሞት ላይ ያሉት ሙስሊሞችን ሁላ ጣረሞትን አላህ ያግራላቸው። ሞቶ በዚህ ሰዓት ወደ ቀብር የገቡትን ሁላ የቀብርን ጥያቄ አላህ ስብሓነሁ ወተዓላ ያግራላቸው። አላህ ሀገራችንን ሰላም ያደርጋት። የበረከት፣ የጥጋብ፣ የዲን፣ የመዋደድ፣ የመፋቀር የሁሉ ነገር አላህ ስብሓነሁ ወተዓላ አላህ ያርጋት። اللهم انصر إخواننا في غزة، اللهم كن لهم عونا ونصيرا، اللهم أطعم جائعهم واشف مرضاهم وتقبل شهداءهم وداوي جرحاهم، اللهم كن لهم عونا ونصيرا. اللهم أرنا عجائب قدرتك في أعدائنا وأعدائهم وأعدائك يا رب يا قوي يا عزيز. اللهم أرنا عجائب قدرتك في أعدائنا وأعدائهم وأعدائك يا عزيز يا متين يا قوي يا عزيز. اللهم قر أعيننا بنصر عاجل يا رب العالمين. اللهم كن لإخواننا في غزة. አትርሷቸው፣ አላህ አትርሷቸው። ሌላ ነገር ባይኖረንም እኛ ሙስሊሞች በዱዓችን በኺል መሆን የለብንም። እኔም እናንተም ልናረግላቸው የምናረገው ነገር የለም፣ ግን ኢንሻ አላሁ ተዓላ ዱዓ ደግሞ አንርሳቸው። ስበላ አላህ ወንድሞቼን እህቶቼን ፊ ገዛ አብላልኝ። ስንጠጣ አላህ ወንድምና እህቶችን ፊ ገዛ ላይ አጠጣቸው። ለልጆች ያለ ኢድ ማለት ነው የቱ ያምርበታል የቱ ነው ማለት ነው ውብ ልብስ ብለን አስበን ስንገዛ ለገዛ ወንድምህን ያኔ ልጆችም እንደዛ አይነትን እንዲያለብሳቸው እንመኝላቸው። እኛ ዛሬ ረመዳኑ ወጥቶ ልጆቻችን በምን አይነት ዒድ እንደሚያሳልፉ እያሰብን እየተጨነቅንላቸው ነው። የት እንደሚውሉ የት እንደሚጫወቱ ካሁኑ እያሰብንላቸው ነው። ግን አጥፋሉና ፊ ገዛ ያ አይደለም ምኞታቸው፣ ያ አይደለም ምኞታቸው። አላህ ምኞታቸው መብላት መጠጣት ነው። ወላሂ ዛሬ ኡመ ልእስላሚያ 2 ቢሊየን ነን በዚች ምድር ላይ አይደለ እንዴ? ብንተባበር፣ አንድ ብንሆን፣ ብንተሳሰብ ወደ መጅዳችን ወደ ክብራችን እንመለስ ነበር። ለኪን ነቢ ዓለይሂ ሰላቱ ወሰላም እንዳሉት ጉሳኡን ከጉሳኡ ሰይል፣ ብዛታችሁ አሉ ነቢ ዓለይሂ ሰላቱ ወሰላም ልክ እንደ ባህር አረፋ ነው አሉ። የጠላትን ፍራቻ በቀልባችሁ ያስቀምጠዋል፣ ፈሪ ትሆናላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። በቁጥር አይደለም ሙስሊሞች ከዚህ በፊት በተለያየ ዓለም ማለት ነው ድልን የተጎናጸፉት። يقول ربي جل وعلا كم من فئة قليلة غلبت فئة كثيرة بإذن الله። ስንት ናቸው በቁጥራቸው ትንሽ የሆኑ ምእመናን፣ በቁጥራቸው ብዙ የሆኑ ማለት ነው
ሙስሊም ያልሆኑ ጠላቶችን ያሸነፉ በማን ፍቃድ? بإذن الله፣ በአላህ سبحانه وتعالى ፍቃድ። مجدنا وعزتنا وكرامتنا في الدنيا والآخرة رجوعنا إلى دين ربنا። والله ክብራችን በዱንያም በአኽራ፣ ግርማ ሞገስነታችን በዱንያም በአኽራ፣ ዒዛችን ሸረፋችን ወደ ዲናችን ስንመለስ፣ አንዳችን ለአንዳችን ሲያዝን፣ አንዳችን ከአንዳችን ጎን ሲቆም፣ የአንዳችን ችግር ለአንዳችን ችግር ሲሆን ያ ነው ክብራችን። ወላሂ ዛሬ አለ የለም? ወላሂ በቁጥራችን ብዙ إخواننا في غزة يعانون። في غزة ብቻዋን ያቺ ጠባብ የሆነች ምድር፣ ምድሪቷ ጠባብ ብትሆንም ነገር ግን አላህ በእነሱ ውስጥ ያስቀመጣት ቀልብ ወላሂ ከዚች ምድር ሰባት ጊዜ የበለጠ። ምድሯ ነች ጠባብ፣ ላኪን ውስጣቸው ሰፊ ነው ወላሂ። ለምን? رسخهم الله جل وعلا بإيمان راسخ። አላህ ማለት ነው ጥልቅ በሆነ ኢማን ውስጣቸውን በማስቀመጥ ጀግና ስላረጋቸው። እነሱ አያልቅሱ፣ ማልቀስ ያለብን እኛ ነን። እነሱ አይዘኑ፣ ማዘን ያለብን እኛ ነን። እነሱ አይከፉ፣ መከፋት ያለብን እኛ ነን። እነሱ ራሳቸውን አይድፉ፣ መደፋት ራሱ መደፋት ያለብን እኛ ነን ወላሂ። እነሱማ አላህ سبحانه وتعالى ممكن اختارهم الله لما يشاء፣ እሱ ለፈለገው ክብርና ጀነት አጭቷቸው ይሆናል። نتمنى لهم ذلك፣ ያንን እንመኝላቸዋለን ኢንሻአላህ። ስለዚህ በመጨረሻ አትርሷቸው ወላሂ። እኛ ስንጠግብ የተረፈውን ጋርቤጅ እጃችን ወስዶ ሊጥለው ስን ወላሂ እናስታውሰው። إخواني في غزة ይሄ የምጥለውን ምግብ አያገኙም እንበል። ጠጥተን ማለት ነው ስንጠግብ ከመድፋት ይልቅ ከመድፋታችን በፊት ወንድሞቻችንን እናስታውስ። ምን በለብሶ ቤታችንን ሞልቶ ጉድዊል ሄደን ከመስጠታችን በፊት ወንድሞቻችንን في غزة እናስታውሳቸው። ያለሃ ወላሂ መያያዝ፣ መደማመጥ፣ አንድነት ቢኖር ወደ መጅዳችን እንመለስ ነበር። ወላሂ አላህ ስብሓነሁ ወተዓላ ከመሞታችን በፊት ያ ያኒ ከዚህ በፊት የነበሩ ምእመናን የነበራቸውን ክብር አይተን በዛ አይናችን ተደስተን ለእኛም ለዛ ሰው ያኒ ሆነን ታይተን ሰርተን ከዚህ ዱንያ አላህ ይወሰደን። ወላሂ አትፈልጉም? اللهم ردنا إلى عزنا وكرامتنا وشرفنا يا رب العالمين. اللهم ردنا إلى كرامتنا وعزنا وإلى شرفنا يا رب العالمين قبل الممات. هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه.